ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይሄን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ይርቅ። የነቢዩን ሐዲስ ራቁ የሚል መጥቷል። ነቢዩም ግን የቀራቸው የለም፣ አላህ ስላሳወቃቸው አስጠነቀቁን። ቁርአን ሐላል ያደረገውን ሐላል አድርጉ፣ ሐራም ያደረገውን ሐራም አድርጉ፣ ከሱ ውጭ እንዳትቀበሉ የሚሉ ሰዎች ይመጣሉ፣ فاحذرهم ተጠንቀቋቸው ብለው የአላህ መልእክተኛ አስጠነቀቁን። የነቢዩን ሐዲስ አትቀበል የምትለው አንተ ምን አይነት ሸይጣን ነህ? ከባድ ነው። እንጠንቀቅ። ነቢዩ የተናገሩትን መቀበል ነው። እውቀት የሌለው ሰው ጨለማ ውስጥ ነው ያለውና እውቀት ላይ ሁላችንም እንበረታታ ነው። ይጠቅመሃል፣ ይጠቅምሻል እህቴ ብዬ የተናገርኩት ትምህርት ይሄ ነው።
አልሐምዱሊላህ፣ አሁንም አላህ ስብሓነ ወተዓላ ሸሪዓውን ያወረዳቸውን ድንጋጌዎችን በሚጠብቅበት መልኩ አላህ ስብሓነ ወተዓላ ራሱ ይጠብቀዋል። ከኛ የሚጠበቀውን ሰበብ ለማድረስ እንጂ በእኛ ኃይል በእኛ ብልሃት የምናደርገው ነገር ኖሮ አይደለም። ይህንን ሙዚቃ ሸሪዓዊ ልብስ ለማልበስ የሚያደርገውን ጥረትና የሚያደርገውን ትግል አላህ ስብሓነ ወተዓላ እያከሸፈበትና እየናደበት እንደሆነ ትመለከታላችሁ። ጥበቃውን በእጁ ያደረገው ጌታ እንዴት አድርጎ እንደዚህ አይነት ሴራዎችን እንደሚያከሽፍ ተመልከቱ። የሙዚቃ ጥማቱን በሸሪዓ ላይ ለመጫን የሚያደርገውን ትግል ተመልክታችሁ ከሆነ ከዑለማ፣ ከጧሊበል ዒልም፣ እንዲሁ በዒልም ደረጃ ከፍ ያላሉ እስልምናቸውን አጥብቀው የያዙ ማንኛውም ሙስሊም አማኝ ወንድና አማኝ ሴት ሙዚቃ የሚባለውን ነገር ገና ሸሪዓን ሳይመለከቱ የተወገዘ ነገር እንደሆነ አውቆ ተረድተውታል። ይህንን ሀሳብ ይዞ ሲንቀሳቀስ አብዛኞቹ ሰዎች የሰጡትን comment፣ የሰጡትን አስተያየት ተመልከቱ። ሙዚቃን ጸያፍነት ማንኛውም ሙስሊም ቀልብ ውስጥ አላህ ሱብሓነሁ ወተዓላ ተክሎታል። ይህንን ነገር ለመንቀል ነው ትግል የሚያደርገው፣ ሊሳካ አይችልም። ይህ ግለሰብ በዚህ ጉዳይ ላይ፣ በሙዚቃ ጉዳይ ላይና በሚያነሳቸው የተለያዩ ሀሳቦች ላይ በልክ እንደገባበት ትመለከታላችሁ። ብዙ ወንድሞች፣ ብዙ ኡስታዞች ይህንን በተመለከተ ቪዲዮ ሰርተውበታል። ለምሳሌ ኡስታዝ ካሚል በምትመለከቱት መልኩ ቪዲዮ ሰርተውበታል። ሌሎችም ወንድሞች፣ ሌሎችም ኡስታዞች ሰርተውበታል። ዩቲዩብ ላይም ወንድማችን ሙዓዝ ነዚፍ በምታዩት መልኩ 1 ሰዓት አካባቢ በሚቆይ ቪዲዮ ይህ ግለሰብ ያነሳቸውን ሀሳቦች እያነሳ መልስ ሰጥቶበታል። ገብታችሁ ተመልከቱት። ይህ ግለሰብ ይህንን ሀሳብ ይዞ ሲነሳ የአብዛኞቹ ኡስታዞች፣ የአብዛኞቹ ዑለሞች ጭንቀት እንደዚህ አይነት ሹብሃዎችን ሙስሊሞች ላይ እየጫነ ለምን ያዳክማቸዋል የሚል ጭንቀት ነበረ። ነገር ግን አልሐምዱሊላህ ማንኛውም ሙስሊም ራሱ ይህንን ነገር ቲክቶክ ላይም በተለያዩ ሚዲያዎች ሲያወግዙት ተመልክተናል። ይህ እንቅስቃሴ አላህ ሸሪዓውን የሚጠብቅበት አንዱ እንቅስቃሴ ነው። ይህ ግለሰብ በምትመለከቱት መልኩ በሸሪዓ ላይ የሚናገራቸው ነገራቶች በልክና በማናለብኝነት እንደሆነ እየተመለከታችሁት ነው። ማንኛውንም በልክና በስሜታዊነት የሚያነሳቸውን ርዕሶች ነካክቶና እንደፈለገ አቡክቶ የሚተዋቸው ጉዳዮች አለመሆናቸውን በደንብ ማሳሰብ እፈልጋለሁ። አላህ በሰጠን አቅምና የዕልም መጠን እያንዳንዱን ርዕሶች እየተከታተልን መልስ የምንሰጥ ይሆናል። ምክንያቱም ሞቅ ሲልህ እየተነሳ የፈለግከውን ርዕስ እያመጣ የምትጫወትበት ይሄ ቀልድ አይደለም፣ ዲን ነው። እያንዳንዱ የሚነሱ ርዕሶች እስከ ጥግ ድረስ መሄድ አለባቸው። ኢንሻአላህ ካለን ወቅትና ጊዜ አንጻር በሚነሱ ርዕሶች ላይ በተቻለ መልኩ አጠር አድርገን ሸሪዓዊ መልሶችን የምናስቀምጥ ይሆናል። ከዛም ደግሞ ኢንሻአላህ ወደፊት አላህ ካመቻቸልን ማንኛውም የዚህ አይነትን ሀሳብ በልክና በስሜታዊነት ይዘው ለሚነሱ ሰዎች በሙሉ የምናመቻቸው መድረክ ይኖረናል። እስከዛ ድረስ ግን ዝምታን መርጠን ማንኛውም ሰው በዚህ ዲን በሸሪዓ ላይ እንደ ጭቃ እያቦካ እንዲጫወትበት አንፈቅድም። አሁንም በተለመደው መልኩ መልሳችንን እንቀጥላለን ማለት ነው። በጣም የሚገርመው ይህ ግለሰብ ካስማ የሚባል ድርጅት እንዳለውና በዛም ደግሞ ሀሪማዎችን፣ ጡላበል ዒልሞችን እንደሚረዳ እንደሚደግፍ ነበር የምናውቀው። በዚህ ተግባሩ ላይ በጣም ጥሩ እንቅስቃሴ እያደረገ ነበር። ከተለያዩ ሀገራት ገንዘብን ሰብስቧል። ያው ያለ ገንዘብ ስለማይሰራ ገንዘብን ሰብስቦ እየረዳና እያስተባበረ ነበር። ነገር ግን አንተ ከምትረዳቸው ሀሪማዎች፣ አንተ ከምትረዳቸው መድረሳዎች የትኛው የገጠር ሀሪማ ነው ሙዚቃን የሚፈቅደው? የገጠር አሊሞች ከተማ ውስጥ ገብተው የሙዚቃ ድምፅ በመስማታቸው፣ የተለያዩ ሐራምን ነገር በማየታቸው ተጨንቀውና ወንጀል እንደሰሩ እየተሰማቸው ወደ ገጠራቸው የሚመለሱ ዑለሞች እንዳሉ ነው የምናውቀው። የትኛውም ገጠር ላይ ያለ ሀሪማ የእውቀት ማዕከል ሙዚቃን እንደሚጸየፉትና ሐራምነቱን እንደሚያስተምሩ እንጂ ሙዚቃን ምን ችግር አለው የሚል ወደ ሙዚቃ የሚጣራ አንድም ሐሪማ አናውቅም። በእነዚህ የገጠር ሐሪማዎች ስም፣ እነዚህን የገጠር ሐሪማዎችን እንረዳለን በሚል ስም የተሰበሰበው ገንዘብ ዛሬ እንደዚህ አይነት ርዕሶች ሊነሱበት ይገባል። ይህንን ለማስፋፋት ነው ያ ሁሉ እርዳታ የተደረገው። ሰዎች እኮ ይህንን ድርጅት ወይም ካስማን እንረዳለን ብለው ብር ሲልኩ የተለያዩ ኪታቦችና የሚያስፈልጋቸው ነገር እንዲሟላ እንጂ አላህም መልእክተኛውም የከለከሉትን እንደዚህ አይነት ሙዚቃን እንዲስፋፋ አልነበረም። ለማንኛውም ሚዲያ ላይ ራሱ የሚደረገው እንቅስቃሴ በጣም የሚያስደስት ሁኔታ ነው ያለው። ሙስሊሙ ዲኑን ምን ያክል እንደተገነዘበ፣ አላህ እርም ያደረገበትን ነገር ምን ያክል እንደተገነዘበ፣ አላህ ስብሐነሁ ወተዓላ ሙስሊሙ ኡማ ላይ ቀልባቸው ውስጥ የዲን ተቆርቋሪነትን እንደተከለላቸው የምንመለከትበት ሁኔታ ነው ያለው። ማንኛውም ሰው እየተቃወመው ነው ያለው። ከ2 ከ3 ቀን በፊት አንድ ዶክተር ስልጠና ይሰጠን መጣ። ያንን ስልጠና እየሰጠ ይህንን ሀሳብ ሚዲያ ላይ ሲሽከረከር ሰምቶት ነበርና ምንድን ነው ያነሳው ሀሳብ? ሁሉም ሰው ሲያነሳው የነበረ ሀሳብ ስለሆነ ነው የምገልጸው። ምን አለ? ሌላውን ነገር እንተወውና ይህ ርዕስ በዚህ ሰዓት የሚያስፈልግ ነው ወይ? ወደ ሙዚቃ ጥሪ የሚያስፈልገው ሁኔታ ላይ ነው ወይ ሰው ያለበት ሁኔታ? ይህንን መረዳት ያስፈልጋል። ልክ እንደዚህ አይነት ነው ማንኛውም ንጹህ አእምሮ ያለው ሙስሊም የሚያገናዝበው በዚህ አይነት መልኩ ነው። ስለዚህ አሁንም ቢሆን የትኛውም በልክና በኃይል የሚነሱ ርዕሶች ተነካክተው የሚቀሩ ጉዳዮች አይደሉም። አንዳንዴ ለኸይሩ ነው፣ ለእኛም ዲናችንን መተዋወሻና መማማሪያ ይሆነናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።